የዜጎችን ሰብአዊ መብቶች ለመጠበቅ ለሕግ የበላይነት መከበርና ዲሞክራሲያዊ ስርዓትን ለመገንባት መሰረት ተደርጎ በ1984 ዓ.ም የተቋቋመው የኢትዮጵያ ሰብአዊ መብቶች ጉባኤ በስድስተኛው ሀገራዊ ምርጫ ዙሪያ ሐዋሳ ከተማ ከሚገኙ ከተለያዩ ተቋማትና ግለሰቦች ከተውጣጡ የማህበረሰብ አካላት ጋር የውይይት መድረክ አካሂዷል። ይህ መንግስታዊ ያልሆነ ተቋም ስድስተኛው ሀገራዊ ምርጫ ዲሞክራሲያዊ እንዲሆን ሰፊ ስራ ሰርቷል ያሉት የተቋሙ ዋና ዳይሬክተር አቶ ዳኒ ይርጋ በዚህ ሀገራዊ ምርጫ ጠንካራ ጎኖቹን አንስተው በቀጣዩ ምርጫም ሊሻሻሉ የሚገባቸውን ጉዳዮችም ጠቁመዋል።
ስድስተኛ ሀገር አቀፍ ምርጫ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ከኢትዮጵያ ብሔራዊ ምርጫ ቦርድ ባገኘው ፈቃድ በሶስቱም የምርጫ አውዶች ላይ በርካታ ስራዎች ሰርቷል። የምርጫ ታዛቢዎቻችን አማካኝነት 4500 በላይ የምርጫ ጣቢያዎችን ኢሰመጉ ታዝቧል። በዚህ ትዝብት ውስጥ በርካታ ነገሮችን አይተናል። እንደው ለምሳሌ የምርጫ አስፈጻሚዎች አንዳንድ አካባቢ ላይ ኃላፊነታቸውን በአግባቡ ያለመረዳት ወይም ደግሞ በተሳሳተ መልኩ መረዳት፣ የምርጫ ታዛቢዎቻችንን ምርጫ ከታዘቡ በኋላ ቆጠራ ላይ በቃ ውጡ፣ በቃ ውጡ፣ አሁን እኮ እናንተ መታዘብ ነው፣ ቆጠራ ላይ አይመለከታችሁም ብለው አንዳንዱ ጋራ እስኪስተካከል ብዙ ጊዜ የወሰደብን ነበረ። ሌሎችም በርካታ መደነቃቀፎች ነበሩ። እነዚህ እንደ ትልቅ ክፍተት ያየናቸው ናቸው። በርካታ ናቸው፣ ጊዜ ላለመውሰድ ብዬ ነው። ግን ደግሞ እንደ ስኬትም ያየነው አለ። ለምሳሌ በዋናነት በጣም አስጨናቂ ጊዜ ነበር። እንደምታውቁት ስድስተኛው ሀገር አቀፍ ምርጫ የተካሄደበት ወቅት በጣም እንደ ሀገር ከባድ ፈታኝ ጊዜ ነበር። በተለይ ከሰላምና ጸጥታ ጋር በተያያዘ በምርጫው ወቅት የጎላ ያን ያክል የጎላ የጸጥታ ችግር አልተከሰተም ነበረ። እንደገና ደግሞ ከነበረው ውጥረት አንጻር ሰው ወጥቶ ምርጫ ይመርጣል ተብሎ አይታሰብም ነበረ። ግን ያው እንዳያችሁት ነው፣ ወጥቶ ሰው የፈለገውን መርጧል። የሀገር ውስጥ ተፈናቃዮች መምረጥ ችለዋል። እና እንዲህ አይነት በጎ ነገሮችም ነበሩት። ይሄንን ማጠናከር መረባረብ የኔና የናንተ ድርሻ ነው።
በስድስተኛው ሀገራዊ ምርጫ የነበሩ ክፍተቶች በቀጣዩ ምርጫ ላይ እንዳይደገሙና የነበሩ ጥንካሬዎችንም ለማስቀጠል እንዲያግዝ በተዘጋጀው በዚህ መድረክ ያለፈው ምርጫ ምን ምን ተግዳሮቶች ነበሩት፣ ምንስ እንማርበታለን በሚለው ሀሳብ ላይ ውይይት ተደርጓል።
ምርጫው ከባለፉት ምርጫዎች ሲታይ በጣም ለውጥ አለው። በተወሰነ መልኩ የ political commitment፣ የአመለካከት፣ ምርጫውን ለገለልተኛ ወገን እንዲያስተዳድረው ከመስጠት አንጻር የተደረጉት ጥረቶች የሚበረታቱ ናቸው። እንደዛም ሆኖ ግን በከፊል አሁንም ቢሆን የዛ ምርጫው ላይ የመንግስት አመራሮች commitment ማነስ አይቻለሁ።
ቤት ለቤት ራሱ ማስፈራራት ነበረ። ማለት ይሄ safety net ተጠቃሚዎችን፣ ከመንግስት ድጎማ የሚያገኙ ሰዎች ያ ድጎማ የሚቀጥለው እነሱ የመሪውን ፓርቲ ካስቀጠሉ እንደሆነ አይነት እንድምታ እንዲኖረው በቀጥታም ሆነ በተዘዋዋሪ መንገድ influence ነበረው። እና እነዚህ አይነት issue ዎች ያው ለሚቀጥለው ምርጫ ዞሮ ዞሮ ችግር አይፈጠርም አይደለም። ነገር ግን ከችግሩ ምን ተምረን በምን መንገድ እናስተካክለዋለን ወይም በምን መንገድ መፍትሄ ማምጣት እንችላለን የሚለው ስለሆነ ዋናው የዚህ ውይይትም ዓላማ ይመስለኛል። እነዚህን ነገሮች መፈታት አለባቸው ብዬ አስባለሁ።
እንደ ዜጋ በሀገራችን ስንኖር የታዩ ለውጦች አሉ። እውነት ለመናገር እንደ ሀገር በነበርንበት ቀውስ ውስጥ ሆነን ይሄ ምርጫ ተካሂዶ በዚህ ደረጃ መገኘታችን በራሱ ትልቅ እርምጃ ነውና ከሚዲያ አንጻር ጋዜጠኞች በገለልተኝነት ዘገባቸውን ሰርተዋል። ይሄንን ተፎካካሪ ፓርቲዎች አደባባይ ላይ የሰጡት ምስክርነት ነው። ስለዚህ ይሄ አንድ እርምጃ ነው ብሎ መውሰድ የሚቻል ነው የሚሆነው። በእርግጥ ዲሞክራሲ በሂደት ነው የሚገነባው። በዚህ ሂደት ውስጥ ግን ተሳታፊዎቹ ሁሉ የሚጠበቅባቸውን መወጣት ደግሞ አለባቸው። ጅምር ነው። ከ97 ጀምሮ እንኳን ያለውን የምርጫ ሂደት ብናይ የራሱ የሆኑ ጠንካራ ሂደቶች ቢኖሩትም በርካታ ደግሞ ጉድለቶች አሉ። እንደ ሀገር መንግስትም ፓርቲዎችም ወስደው ቢተገብሯቸው፣ ተቋማት ቢተገብሯቸው እንደ ሀገር የምንሻገርበት ምሳሌ ሆነን የምንጠቀስበት እድሎች አሉ።
ቀደም ሲል ከነበረው በጣም የተሻለ ነገር ያለበት፣ አጠቃላይ መራጩም ሕዝብ ከዚህ ቀደም ከሚካሄደው ምርጫ በተሻለ መንገድ የተፈጸመ ምርጫ ነው ብሎ እውቅና የሰጠበትም ሁኔታ ማስተዋል የቻልኩትን በጣም ጥሩ ልምድ ወስደናል። ጥንካሬዎችን አይተናል። በቀጣይ እነዚህን ጎልብቶ እንዲወጡ ጉድለቶችም ቀርቧል። ቀጣይ በሚኖሩን ምርጫዎች ደግሞ እነዚህን አርመን ለመሄድና ዲሞክራሲያዊ ስርዓቱ ስር እንዲሰድ ለማድረግ ትልቅ ድርሻ ያለው ስለሆነ የቀረበው ነገር ጥሩ ነው የሚል አስተያየት አለ።
በመድረኩም ከሞላ ጎደል ስድስተኛው ሀገራዊ ምርጫ ሰላማዊና ዲሞክራሲያዊ መሆኑ የተጠቆመ ሲሆን፣ ለቀጣዩ ምርጫም ከዚህ ቀደም የነበሩ ጉድለቶች እንዳይቀጥሉ የሚመለከታቸው አካላት ከወዲሁ ሊሰሩ ይገባል።